መልካም ስልጠናችን ራስን መምራት እጅግ በጣም ለህይወታችን ቁልፍ የሆነ ቃል፣ ለስኬታችን መሰረት የምንጥልበት፣ ከራሳችን አልፈን ሌሎችን እንድናይና ለሌሎች እጃችን እንድንሰድ የሚያደርገን ይህን ስልጠና በደንብ ስንረዳውና ስናጣጥመው፣ መረዳት ብቻ ሳይሆን ተግባር ላይ ስናውለው ብዙ ነገሮችን መቀየር ነው። ብዙዎቻችን ራሳችንን በመምራታችን ምክንያት ብዙዎች በራሳቸው መንገድ የራሳቸውን መንገድ አቃንቶ እንዲሄዱ በአንድ ሰው ምክንያት አንድ ሰው ራሱን መርቶ በራሱ መንገድ መሄድ ችሎ በራሱ አቋም በራሱ ማንነት ተመርቶ ሌሎችም መንገዱን እንዲከተሉና ወደ መልካም መንገድ ወደ ስኬት ጎዳና የተሻለውንም ነገር እንዲጨብጡ ማድረግ የምንችልበት የስኬታችን ትልቁ ቁልፍ ራስን መቻል ነው፣ ወይም ራስን መምራት የስኬት ቁልፍ ነው። አንድ ቤት ተዘጋ፣ ተቆልፏል። ያንን ቤት ከፍተን ለመግባት ምን ያስፈልገናል? ያስፈልገናል ማለት ነው። በተዘጋ ቤት እንግባ ብንል ለመገንጠል ብዙ ኃይል ያስፈልገናል፣ ብዙ power ያስፈልገናል። ለስኬታችንም ትልቁ መሰረት ራስን መምራት ነው። አንድ ሰው ራሱን መምራት ከቻለ፣ ራሱን መመልከት ከቻለ ለዓላማው መኖር፣ ከዛ በዘለለ ደግሞ ሌሎች ወደ ቀና መንገድ ሻለ ስኬት ጎዳና እንዲሄዱ ማድረግ ይችላል ማለት ነው። ስለዚህ እጅግ በጣም አስፈላጊ powerful የሆነ ስልጠና ነው ማለት ነው። ራስን መምራት ምንድን ነው ጠቀሜታው ብለን ልናስብ እንችላለን። የህይወት ዋናው ትልቁ ቁልፍ ራስን መምራት ነው። ራሳችንን ስንመራ ዓላማችንን እንኖራለን። ዓላማ ማለት የተፈጠርንለት፣ የምንኖርለት፣ ከራሳችን አልፈን ለሌሎች የምንሰጠው ስጦታ ማለት ነው። ራሳችን ሚዛናዊ የሆነ ነገር ወይም ሚዛናችንን ጠብቀን ወደፊት መጓዝ እንችላለን። ቅድሚያ የሚሰጡ ነገሮችን ማወቅ እንጀምራለን ማለት ነው። ለምንድን ነው ቅድሚያ መስጠት ያለብኝ? ምንድን ነው መስራት ያለብኝ? አንዳንዴ ቅድሚያ መስጠት ላለብን ነገር ሳንሰጥ ቀርተን የሚምታቱ ነገሮች ይበዛሉ። ለህይወትህ ዓላማ ሊኖረው ይገባል። ለህይወትሽ ዓላማ ሊኖርሽ ይገባል። ሁላችንም በተለያየ ዓለም ላይ ተሰደን ያለነው ቤተሰብ መስርተን ልንኖር እንችላለን። ተቀጥረን በተለያየ መልኩ ብቻ ልንሰራ እንችላለን። ዓላማችንን ሳንኖር ስንቀር ግን በጣም ይቆረቁራል። በነገራችን ላይ ዓላማን ለምሳሌ ብለን የምንወስድ፣ ለምሳሌ ወንበር ለምንድን ነው የተሰራው? የወንበር ዓላማው ምንድን ነው? ለመቀመጫነት ነው አይደል? ወንበርን እኮ ገጣጥመን ልንተኛበት እንችላለን። ኢትዮጵያውያን ነን። ለቅሶ ሲኖር ሲኖር ምን እናደርጋለን? ወንበሮችን ገጣጥመን እንተኛለን። ግን እንደ አልጋ ይመቻል? በፍጹም አይመችም አይደል? ይቆረቁራል። ሰው ያለ ዓላማው ሲኖርም እንደዛውን ይቆረቁረዋል። የማይመች ቦታ ስንኖር እንደዛው ይቆረቁረናል ማለት ነው። ስለዚህ ስንቶቻችን ነው ለዓላማችን ተመችቶን ወይንም ከራሳችን አልፈን ለሌሎች መኖር የቻልነው? ለዓላማችሁ ስትኖሩ ክፍያ አትጠብቁም። ሳይከፈላችሁ ደስ እያላችሁ ታገለግላላችሁ። አይገርምም? ያለምንም ጥቅም በማገልገላችሁ ብቻ ደስታ ይሰማቸዋል። የሰው ልጅ ደግሞ ትልቁ ስኬቱ ምንድን ነው? ደስታ ነው። ሁላችንም የምንሮጠው እኮ የትኛውም ቦታ የምንሄደው ደስታን ፍለጋ ነው። መቼም አስቡት፣ ብር ተቆሎ ተቆሎ የፈለገ ያህል ቢኖረን ደስታ ከሌለው nothing፣ ምንም ትርጉም የለውም። ግልጽ ነው። ስለዚህ ደስታችንን የሚያመጣልን ምንድን ነው? ዓላማችን ነው ማለት ነው። ለዓላማችን ስንኖር ብር በራሱ ጊዜ ይመጣል። በነገራችን ላይ ብር ማለት ጭራ ነው። ግልጽ ነው። ጭራ ነው፣ ይከተለናል። እኛ ብር በራሱ ጊዜ ይመጣል። ግን ብዙ ጊዜ ዓላማችንን ስለምንስት ብርን እናሳድዳለን እንጂ ብር ራሱ ተከትሎን አይመጣም።
ስንቶቻችሁ ናችሁ ለዓላማችሁ እየኖራችሁ ያላችሁት? እራሳችሁን እንድጠይቁ እፈልጋለሁ። አንድ ነገር የምንሰራበት ወይንም የምንኖርበት ምክንያት ዓላማ ወይንም ራዕይ መክሊታችን የተሰጠን ነገር ፈጣሪ ወደዚህ ምድር ስንመጣ የሰጠን ነገር ግልጽ ነው። ይሄንን ነው ዓላማ ማለት። ከመብላት፣ ገቢ ከማግኘት፣ ከመጠጣት፣ ማህበራዊ ህይወትን ከመኖር፣ የግል ፍላጎትን ለማሟላት ከመጣር ይበልጣል። ምንድን ነው ያልኳችሁ? ከመብላት፣ ጠጣት፣ ገቢ ከማግኘት፣ ማህበራዊ ህይወትን ከመኖር፣ የግል ፍላጎትን ከማሟላት የበለጠ ነው ዓላማ መኖር ማለት። ስንቶቻችንን ለዓላማችን የምንኖረው? ህይወት ሁለት ምርጫ አላት። አንደኛ በስሜት እየወሰኑ መመራት፣ ስሜታዊ ሆኖ መኖር። ሁለተኛ ደግሞ በዓላማ እየተመሩ መወሰን፣ በዓላማ፣ በመርህ፣ በእቅድ፣ በግብ። ግልጽ ነው። በዓላማ፣ በግብ፣ በስርዓት፣ በእቅድ እየተመሩ መኖር ይቻላል። ወይም በደመ ነፍስ ስሜታችን ብር ሲኖረን ያማረን ሱፐርማርኬት ሄደን ያገኘነውን ሁሉ መግዛት፣ ይሄን መግዛት አለብኝ ዛሬ። አንዳንድ ሰዎች አይታችሁ ከሆነ ደሞዛቸው ሲደርስ የሚይዙት የሚጨብጡት ግራ ይገባቸውና መጨረሻ ላይ 15 ቀን ሳይሞላ ነው ደሞዛቸው አልቆ ብድር የሚሄዱት። እኛ የቱ ጋር ያለ ነው? በዓላማ ውስጥ ነው እየኖርን ያለ ነው? ስሜታችን እየመራን ነው? በነገራችን ላይ በዓላማችሁ ውስጥ የማትኖሩ ከሆነ በሰዎች ዓላማ ትመራላችሁ። በጓደኞቻችሁ፣ በመስሪያ ቤታችሁ፣ በማህበራዊ ህይወት፣ በሌሎች ሰዎች ትመራላችሁ ማለት ነው። ልክ እንደ እፉዬ ገላ። እፉዬን ገላ ታውቁታላችሁ? ነፋስ ወደ ነፈሰበት ሁሉ ነው እንጂ የምትነፍሰው እንጂ እሷ አቅጣጫ ይዛ አትሄድም ማለት ነው። ስለዚህ የቱ ነው የሚሻለን? በደንብ አስተውለን እንጓዝ ማለት ነው። ለዓላማችን ስንኖር ምን ብያቸዋለሁ? ሁለት አማራጮች አሉን ብያቸዋለሁ። ከላይ በስሜት እየወሰኑ መኖር መምራት ይቻላል። በዓል እየተመሩ መወሰን ይቻላል፣ በመርህ ማለት ነው። የቱ ነው የሚያዋጣን ግን? የቱ ነው ዋጋ የሚያስከፍለን? ሁለቱም ዋጋ ያስከፍሉናል። በነገራችን ላይ በስሜት እየወሰኑ መኖርም መምራትም ወይም መኖርም በዓላማ መኖርም ዋጋ ያስከፍላሉ። እስቲ በስሜት እየወሰኑ መምራትን ወይም መኖርን እንየው። አሁን እንደ ስሜት ኖሮ በኋላ ዋጋ መክፈል። አሁን ደስ ያለውን ሁሉ ያደርጋል፣ እንደ ስሜቱ እንደመራ ይሄዳል። ነገ ላይ ትዳር አለ፣ ልጅ ይመጣል። ከሁለት ወደ ሶስት ወደ አራት እየታደገ ይሄዳል። ያኔስ ወይኔ ያኔ እኮ እንዲህ አይነት ገቢ እያለኝ እንዲህ እያለ ወደ ኋላ ሄደው ራሱን ይወቅሳል። በዛ ሰዓት ያለችውን ሽርፍራፊ ሰዓቶች ተጠቅሞ ተጨማሪ ገቢዎችን አግኝቶ ለዓላማ ቢኖር ኖሮ ግን ይሄን ሁሉ ምን አይልም፣ ዋጋ አይከፍልም። ወደ ኋላ ሄዶ ራሱን አይወቅስም። ለምሳሌ ትምህርት በተማርኩ ኖሮ ያኔ ጤናዬን፣ በሽተኛ ከሆነን ወይኔ ያኔ እኮ ጤናዬን በጠበቅኩ ኖሮ ለዚህ በሽታ አልጋለጥም ነበረ እያሉ፣ ሀብት ካጡ ወይኔ ወጣት እያለሁ በዛ ሰዓት እንዲህ ብሰራ ኖሮ እያሉ ራስን መውቀስ፣ ያለ ዓላማ መኖር፣ በስሜት እየተመሩ መኖር። በስሜት መኖር ማለት ይሄ ነው። መቆጠብ እየቻለ አንድ ሰው መቆጠብ ካልቻለ ነገ ላይ ያማርራል ጊዜው ሲያልፍ። ብዙዎቻችንም እኮ በ network marketing የተሰጠንን እድል ሳንጠቀም ቀርተን ምን አለን እድሉ ተሰጥቶን ወደ ኋላ ብለን ወይኔ ያኔ እኮ የሆነ ሰው እድል ሰጥቶኝ ነበር። እኔ ይገርመኛልና prospect አደርጋለሁ በምሰራው ስራዬ በተለያዩ social media ዎች ላይ ሳገኛቸው እኔ እኮ ከዛሬ 5 ዓመት በፊት አውቀዋለሁ፣ እኔ እኮ ከዛሬ 3 ዓመት በፊት አውቀዋለሁ ብሎ ዛሬ ግን join ያደርጋሉ። አይገርምም? ያኔ ከ5 ዓመት በፊት join ቢያደርግ ያ ሰውዬ የት ነበር ዛሬ ላይ? በጣም ብዙዎቻችን እንደዛ እያለን ራሳችንን እየገደልን ያለን ብዙ ሰዎች አለን። ቆም ብለሽ አስቢ፣ ቆም ብላ አስብ። ያለህበት ቦታ አንተን አይመጥንህም፣ ላንተ አይገባህም። ግልጽ ነው። ፈጣሪ እንዲህ እንድትኖሪ እንድትኖር አይደለም ያመጣ። በደንብ ልትረዳኝና ልታውቀው የምፈልገው ነገር። ስለዚህ ራሳችንን በደንብ ማወቅ መቻል አለብን። በዓላማችን ልንኖር ይገባል። ራሳችንን እየመራን እንጂ በስሜታችን እየተመራን ሄደን ነገ ላይ ወቃሾች፣ ራሳችንን ወቃሾች አንሁን።
ግልጽ ነው። በዓላማ እየተመሩ መወሰንና መምራትስ ምንድን ነው advantage ኡ? እሱን ጥቅሙን ደግሞ እስቲ አሁን ዓላማችንን እንደሚያስፈልገን ኖረን በኋላ ፍላጎታችን የሆነውን ህይወት መኖር አስቡት። አሁን ምንድን ነው ያልኳችሁ? ዓላማችንን እንደሚያስፈልገን መኖር። ለዓላማ ስንፈልግ የሚያምሩን ስሜቶቻችንን እየገታን ነው። እስቲ አንድ ጥያቄ ልጠይቃችሁ። አንድ ወርቅ የሚያወጣው ሰውዬ እንዴት ነው ወርቁን የሚያወጣው? ተዝናንቶ ሱፍ ለብሶ ጽድት ብሎ አምሮበት ነው ወርቁን የሚያወጣው? ወይስ ጭቃ በጭቃ ሆኖ ሰው እየተጠየፈ ይሄ እብድ ነው እንዴ? ይሄ ራሱን አይጠብቅም እንዴ? ምንድን ነው እንደዚህ ጭቃ የሚያቦካው እኮ እያለ ስንቱ ምራቁ እየተፋ አልፎ ነው። ያ ሰውዬ ግን የሚፈልገው ምንን ነው? ወርቅን ነው። ጭቃ በጭቃ ሆኖ አይታችሁ ከሆነ ሰውነቱ እድፍ በእድፍ ሆኖ እሱ ግን ወርቁን ነው የሚፈልገው። ለዓላማ ስትኖር የማትፈልገውን ነገር ሰርተህ የምትፈልገውን ህይወት ፍላጎቱን ትኖራለህ፣ ትኖሪያለሽ። ዛሬ ላይ እናንተ ምን አይነት ህይወት እየኖራችሁ ነው? ደስተኛ የሆናችሁ ሊመስላችሁ ይችላል። እውነት ነው። ግልጽ ነው። ደስተኛ የሆናችሁ ሊመስላችሁ ይችላል። እውነት ነው። ግን ራሳችሁን ፈትሹ። መብላት መጠጣት ደስታን ብቻ አያመጣም። ለዛሬ ልትበላ ልትጠጣ፣ ግን ያለ ዓላማ የምትኖር ከሆነ ጭቃውን ማብኳት መቻል አለብህ። ዛሬ ላይ ጭቃውን ማብኳት ካልቻልክ ወርቁን ልታገኘው ስለማትችል ማለት ነው። ወርቁን ልታገኘው አትችልም። ጭቃውን ዛሬ ላይ ማብኳት አለብህ። ያ ነው አሁን ዓላማህን እንደሚያስፈልግ ኖረ በኋላ ግን ፍላጎታችን የሆነውን ህይወት መኖር የምንፈልገውን አይነት። ብዙዎቹ ግን ዛሬ ፍላጎታቸው አይነት ህይወት ይኖራሉ። ብራቸው ሲያልቅ ግን ያለ ዓላማ የሆነውን የሚያስጠላውን ህይወት ውስጥ ይገባሉ። ስኬታማ ሰዎች ግን ብታዩዋቸው ብዙዎቹ በጣም ከወረደ በጣም በጣም ከክፉ ቦታ ይሄ በቃ ይሄ ሰውዬ ምን አይነቱ ነው? ብዙዎቹ ብዙ አጸያፊ ቃላቶች ደርሶባቸዋል። ብዙ ነገሮችን ዋጋ ከፍለው ነው ዛሬ ለዚህ የበቁት። ስለዚህ አንቺስ ምን ላይ ነው ያለሽው? ራሳችንን በደንብ አድርገን እንይ። ያ ትልቅ powerful ነው። መልካም። በስሜት እየወሰኑ መኖር ምንድነው ጠቀሜታው፣ ጉዳቱ ምንድነው የሚለውን አይተናል። ስለዚህ በዓላማችን ስንኖር ምንድነው ከኛ የሚጠብቀው? እስቲ አንድ ሰው ሰባት የህይወት ዘርፎች አሉት አይደል? ሰባት የህይወት ዘርፎች አሉን። አንደኛ ማህበራዊ ህይወት አለ፣ ጤና አለ፣ ቤተሰባዊ ህይወት አለ፣ መንፈሳዊ ህይወት፣ የገንዘብ አቅማችን ወይም financially፣ mentally፣ አእምሯዊና ራዕይን መኖር። እነዚህን ሰባቱን የህይወት ክፍሎቻችንን ስንቶቻችንን አሟልተን የምንሄደው? የህይወት ሚዛን መጠበቅ ወይም life balancing እንለዋለን። ሰባቱም የህይወት ዙሪያችንን ወይም የህይወት ዘርፎቻችንን ስንቶቻችንን አሟልተን እየኖርን ያለነው? ማህበራዊ ህይወታችን ማለት ማህበራዊ ህይወት ስንል በዙሪያችን ካሉ ሰዎች፣ ከምናውቃቸው ከማናውቃቸው ሰዎች ጋር ምን አይነት ማህበራዊ ህይወት ነው ያለን? በፍቅር የተሞላ ነው። በፍቅር፣ በአንድነት፣ በመተሳሰብ ውስጥ፣ በመጠያየቅ ውስጥ ስንቶቻችንን ለማህበራዊ ህይወታችን ብለን ጊዜ ሰጥተን በየቀኑ፣ በየሳምንቱ፣ በየወሩ ሊሆን ይችላል፣ በ3 ወር ሊሆን ይችላል፣ እንደየሰው እቅድና ግብ ስንቶቻችንን ለማህበራዊ ህይወታችን ቦታ ያለን? ብዙ ጊዜ ብዙዎቻችን ለማህበራዊ ህይወታችን ጊዜ የለንም። ሁል ጊዜ busy ነኝ busy። ምን አመጣችሁ? ራሳችሁን ወደ ኋላ ሄዳችሁ ተመልከቱ። እድሜ ልካችን busy ልንሆን እንችላለን። እስቲ ለልጆቻችሁ ምንድን ነው የምታተርፉት? ነገ የምታወርሷቸው busy ነኝ የሚለውን ቃል ነው ወይንስ ምንድን ነው? ቆም ብለን ማስተዋልና ማሰብ መቻል አለብን። ያለነው busy ነኝ የምትለዋን ቃል ነው እያጣጣምናት ያለነው። ስለዚህ ቆም ብለን እናስብ። ግልጽ ነው። ለማህበራዊ ህይወታችን ምን ያህል ቦታ አለን፣ ጊዜ አለን? ስንቶቻችሁ ናችሁ ማህበራዊ ህይወት ሲባል ለምሳሌ ሰዎችን፣ የታሰሩ ሰዎችን ሄዶ መጠየቅ ሊሆን ይችላል። ወገን ዘመድን ሄዶ መጠየቅ ሊሆን ይችላል። የተጣላውን ማስታረቅ ሊሆን ይችላል። የተራበውን መመገብ ሊሆን ይችላል። ይሄ ማህበራዊ ህይወት social life ኣችንን ያካትታል። በዚህ ላይ ምን ያህል ትተገብራላችሁ? ምን ያህል ትኖሩታላችሁ?
እርግጠኛ ነኝ አብዛኞቻችን እየኖርን ያለነው የተምታታ አይነት ህይወት ነው። በምንፈልገው ነገር ላይ የምንፈልገውን ነገር እንድናሳካ እያደረገን አይደለም። ሌላኛው የሁለተኛው ጤና ላይ ነው። ጤናችንን እስቲ በቀን እስቲ በቃ ለጤና እኔ አንድ ጸሐፊ ምን ይላል? "One apple per day, doctor away from you" ይላል። አንድ apple በቀን የምትመገቡ ከሆነ ዶክተርን ከእናንተ ማራቅ ትችላላችሁ ይላል። Apple በየቀኑ ትመገባላችሁ ወይ ማለት አይደለም። እስቲ ሌላው ይቅርና በቀላል ምንም ወጪ የማይወጣበት በቀን ውስጥ ለጤናዬ ብላችሁ 2 ሊትር ውሃ ትጠጣላችሁ? የዓለም የጤና ድርጅት በቀን ቢያንስ 2 ሊትር እና ከዛ በላይ ጠጡ ይላል አይደል? ትጠጣላችሁ ወይስ ስትታመሙ ብቻ ነው ትዝ የሚላችሁ ሮጣችሁ ሐኪም ቤት የምትሄዱት? በቀን ስፖርት ለ30 ደቂቃ ትሰራላችሁ? የትኛውም አይነት ስፖርት ይሁን ብቻ ትሰራላችሁ? አንዳንዶቻችን እንዲህ ስላችሁ እንዴ የምሰራበት ስራ ራሱ ስፖርት ነው የሚል አለ። አትቀልጂ፣ አትቀልድ በህይወት ላይ። ነገ በሽታ ወይም አንድ ነገር ሲይዘን ነው የሚገባን። ዶክተር ይሄን አድርግ ሲለን ተንቀጥቅጠን ከምናደርግ ቀድመን ራሳችንን እንጠብቅ ነው ምላችሁ። እስኪ ለጤናችሁ ምን ያህል ቦታ አላችሁ? ብዙዎቻችን እኔም ጨምሮ ኢትዮጵያውያን ስንታመም ነው ሆስፒታል የምንሯሯጠው እንጂ ቀድሞ ራስን መጠበቅ የሚባል ነገር የለም። ፈጣሪ ይመስገነው ኩባንያችን ምርቶች አምጥቶልናል። እስቲ በየወሩ ይሄኛው ወር የማጽዳት ወር፣ ለማጽዳት ብዙ አይነት ምርቶች አሉን። እዛ ውስጥ መግባት አልፈልግም። እስቲ ለማጽዳት ብሎ ይሄኛው ወር የማጽዳት ወር ነው። ይሄኛው ወር የሚቀጥለው ወር የመተካት ወር ነው። የሚቀጥለውን ደግሞ እስቲ እቅድ አውጥቶ እነዚህን ምርቶች የሚጠቀም አለ ወይንስ ዝም ብለን ነው እያወራን ያለ ነው? ጤና በገንዘብ የሚተመን አይደለም። ግልጽ ነው። የምትገዙት ነገር አይደለም። ነገ ላይ ግን ዋጋ ያስከፍላችኋል። ስትታመሙ ሩጫ አይታችሁ ከሆነ ብዙዎች ታመው ቀድሞ ራሳቸውን መጠበቅ ሲችሉ ታመው መንገድ ላይ አቅም አጥቷቸው አጥሯቸው በሞንታርቦ ሲለምኑ እናያለን። ለጤናቸው ቦታ ባለመኖሩ። አንቺስ አንተስ እንዲህ ላለመሆን ምን ዋስትና አለ? ለጤና ቦታ አለ? ራስህን ፈትሽ፣ ራስህን ጠይቅ። Family life፣ ለቤተሰቦች ጊዜ አለ? ልጆች ሊኖሩ ይችላሉ። ግልጽ ነው። እናት አባት አሉ። ሌላም ሌላም ፍቅረኛ እጮኛ ሊኖር ይችላል። ለነዛ በቃ በዛሬ በቀን ሊሆን ይችላል፣ በሳምንት ሊሆን ይችላል፣ በወር ሊሆን ይችላል። እቅድ አወጥተን ቤተሰቦቻችንን እንጠይቃለን፣ እንጠብቃለን። ለቤተሰቦቻችን ምን ያህል ጊዜ አለን? ወይንስ የሆነ ነገር ሆኑ ሲባል ነው ሩጠን ወደዛ ነገር? ብዙዎቻችን እንዲህ አይነት ነገር ስላለብን by the way እኔም ኢትዮጵያዊ ስለሆንኩ ስለማውቀው ማለት ነው። ስለዚህ ቅድሚያ መስጠት ላለብን ነገር ቅድሚያ እንስጥ። Family life ኣችን ምን አይነት ነው? አንዱ ጥሩ ሆኖ አንዱ መጥፎ ከሆነ nothing፣ ምንም balance አላረግንም ማለት ነው። Balance መሆን መቻል አለበት። ግልጽ ነው። Balance መሆን አለበት። Spiritually መንፈሳዊ ህይወታችን ላይ ምን ያህል ነን? እስቲ ለመንፈሳዊ ህይወታችን ብለን ያወጣነው እቅድ አለ? ግልጽ ነው። በመንፈሳዊ ህይወታችን ምን ሰርተናል? ምንስ ለመስራት አቅደናል? ካልሰራን በእስልምናው ሊሆን ይችላል፣ በክርስትናው፣ በያለንበት እምነት ማለት ነው። መንፈሳዊ ህይወታችን ለምሳሌ በክርስትና እምነት እኔ ክርስቲያን ኦርቶዶክስ ስለሆንኩኝ ገዳማቶችን መጎብኘት ሊሆን ይችላል። ቤተክርስቲያን በሚታነጽበት ሰዓት አቅም ካለኝ ቤተክርስቲያን የራሴን አስተዋጽኦ ማበርከት መቻል አለብን። በእያንዳንዱ ላይ የራሴን አስተዋጽኦ በመጠኑ፣ ግልጽ ነው። ይሄን ስታደርጉ life ኣችሁ balance ይሆናል። Financially በገንዘብስ ምን አይነት ደረጃ ላይ ነው ያለነው? Financial freedom አለን ማለት የሆነ ነገር ገንዘብ ቢያስፈልገን ወዲያው ነው እኔ ምንም የምቸገረው ነገር የለም ሻጥ አድርገን ከኪሳችን አወጥተን መክፈል እንችላለን። ምን ያህል ለገንዘብ ውስጥ ቦታ አለን? ሲመጣ ነው በትንትን የምናደርገው ወይስ በእቅድ ነው 5 ሳንቲምን የምናወጣት? አንድ ሰው 5 ሳንቲምን ካላከበረ 1000 ብርን 100 ብርን ሊያከብር አይችልም። ከትንሽ ነው የሚጀመረው። ያንን ባህላችንን ነው ማሳደግ የምንችለው። በነገራችን ላይ እነዚህ የምላችሁ ሁሉ በአንድ ቀን ይመጣሉ እያልኩ አይደለም። ካሰባችሁበት ግን በሂደት የሚመጣ ነገር ነው። የሰው ልጅ የልምምድ ውጤት እንጂ የአንድ ቀን ውጤት አይደለም። ሁላችንም በልምምድ ውስጥ የመጣን ሰዎች ነን። Repetition is the powerful። በቃ የድግግሞሽ በእኛ ውስጥ ሲኖር ትልቅ ቦታ ይኖረዋል ማለት ነው። ሌላኛው ደግሞ mentally፣ እስቲ ለአይምሮዬ ብሎ የሚጨነቅና የሚጨነቅ ሳይሆን ለአይምሮዬ ብሎ ጊዜ ሰጥቶ በቀን ማንበብ አለብኝ። ብዙ ላይሆን ይችላል፣ አንድ page ብቻ ሊሆን ይችላል። እስቲ ብዙዎቻችን ፌስቡክ እንጠቀማለን። ፌስቡክ ላይ የሚለቀቁ ጽሁፎችን ጊዜ ሰጥቶ የሚያነብ ማን ነው? በጣም ጥቂት ሰዎች ናቸው። እኛ ጽሁፍን ከምናነብ ይልቅ like፣ share፣ comment ነው በቃ ይሄ ነው እንጂ የምናውቀው አንብቦ ተረድቶ ወደ ህይወታችን የምናመጣ ጥቂት ሰዎች ነን። ራሳችሁን ፈትሹ። እየወቀስኳችሁ አይደለም። ሌላኛው ደግሞ ራዕያችሁን በግልጽ አውቃችሁ እየኖራችሁ ነው። ለራዕያችሁ ስትሰሩ ሌሎች ነገሮች ሁሉ ይከተሏችኋል። በቃ አንድ ሰው ራዕዩን አውቆ ለዛ ለራዕዩ ከሰራ ገንዘብ ብትሉ ሌላም ሌላም ነገር ይከተሏቸዋል። ገንዘብ ሳጋትራ እኮ ነው አይደል? እንደ ሳጋትራ ነው ገንዘብ ማለት። ለዓላማችሁ ስትኖሩ ገንዘብ ራሱ ጊዜ ይመጣል። አንድ ጣውላ ቤት ያለ ሰው ጣውላውን ሲልገውም እንደሚያመጣው ሳጋትራዎች እንደዛ ሁሉ ማለት ነው። ስለዚህ ይሄንን ማሰብ መቻል አለብን ማለት ነው። እያንዳንዱ ህይወታችን ላይ ትክክለኛ የሆነ balance የሆነ ህይወት ሊኖረን ይገባል። ብዙዎቻችን በትምህርት አንደኛ ክፍልን አልፈናል አይደል? ግን በኛው መንገድ አልፈነዋል። መሰረታዊ ፍላጎት የሚባሉትን ልብስ፣ መጠለያ፣ ምግብ የሚባሉትን በየቀኑ የምንፈልገውን መርጠን ነው የምንበላው ወይስ መጠለያ የራሳችን ቤት ነው ወይስ ተከራይተን ወይ ጥገኛ ሆነን ነው የምንኖረው? ይሄንን ራሳችሁን ፈትሹበት። በትምህርት ደረጃ አንደኛ ክፍልን አልፈን ሊሆን ይችላል። በመኖር ወይም በተግባር ግን ያላለፍን ብዙ ሰዎች አለን። እናት አባቶቻችን ጥገኛ ሆነን የምንኖር የለንም። ራስን መምራት ማለት ከዚህ ነው የሚጀምረው። ራስህን ሆነ ሳትኖር ለሌሎች መኖር አትችልም። መጀመሪያ ራስህን ሆነ መኖር መቻል አለብህ። ግልጽ ነው። ይሄንን በደንብ ልናውቀውና ልንረዳው ይገባል ማለት ነው። ስለዚህ ቀጣይነት መኖር አለበት። የተጀመረውን የመጨረስ ልምድ እናዳብር። መነካካት ሳይሆን ዛሬ እዚህ ነገ እዛ ሳይሆን የጀመርነውን ነገር እስከ መጨረሻው መሄድ። ስኬት በጅማሮ አይመጣም በመጨረስ ውስጥ እንጂ። ስኬትሽ የሚመጣው ስትጨርሽው እንጂ ዛሬ ስለነካካሽው ዛሬ ስለነካካኸው ስኬትህ አይመጣም። በመጨረስ ውስጥ በቁርጠኝነት፣ በጽናት፣ በቀጣይነት consistency፣ persistency፣ consistency በቀጣይነት ማለት ነው። ሳይደክመን ሳይሰለቸን መሰረታዊ መስራት ያለብንን መሰረታዊ ተግባራት። Promotion ወጥቷል። አሁን የ promotion ወቅት ነው። ለ promotion ኑ ስንቶቻችን ሲወጣ ሞቅ ሞቅ ብለን ሊሆን ይችላል። አሁንስ በዛው ፋሽን ያለ ነው ወይንስ የቱ ጋር ነው ያላችሁት? ራሳችሁን መርምሩ። ራስን መምራት ማለት ከዚህ ይጀምራል ማለት ነው። በሞቅታ ሳይሆን ራስን ከመመርመር ውስጥ ራስን ከማየት ውስጥ ነው መቀጠል ያለበት። Persistence ያስፈልጋል፣ ጽናት፣ በቀጣይነት የህይወትን ችግሮች በትክክል መገንዘብ። እኔ ጋር ያለው ችግር ምንድን ነው? ምንድን ነው መቅረፍ ያለብኝ? የጊዜ ጉዳይ ከሆነ ጊዜ እንድን ማስተካከል አለብኝ። ለነገ እያልኩ ይሄ procrastination የምንለው ማራዘም ከሆነ እንዴት ነው ያንን ነገር ዛሬ በዛሬ ማድረግ ያለብኝ እያልን ራሳችንን ልንመረምር እጅግ ያስፈልጋል ማለት ነው። ስለዚህ እነዚህን ስናደርግ በህይወታችን ላይ የሚገራርሙ ተአምራዊ የሆኑ ለውጦችን ማምጣት እንችላለን። የህይወትን ችግሮች በትክክል መረዳትና መገንዘብ ያስፈልጋል። እኔ ጋር ያለው ክፍተት የቱ ነው? ሰዎች ሲነግሩን እንቀበል። ከጎናችን ያሉ ሰዎች የእኛን መለወጥ ስለሚሹ እነሱ የሚሉንን ሰምተን እንተግብር። በአንቺ ውስጥ ምን አለ? ትልቅነት አለ። አንቺ ታላቅ ነሽ፣ አንተ ታላቅ ነህ። ሁሌም እችላለሁ ብለህ አስብ። ያሰብከው ነገር ደግሞ ከመሆንና ከመሆን የሚያግደው ነገር የለም ማለት ነው። ስለዚህ ውስጣችንን በደንብ ልንመረምር ይገባል ነው የምላቸው። ስለዚህ ለዓላማችሁ ስትኖሩ ለሌላውም መኖር ትችላላችሁ ማለት ነው። ዓላማችሁን ምን ያህል ታምኑታላችሁ? ምን ያህል ለዓላማችሁ እየኖራችሁ ትገኛላችሁ? ይሄንን በደንብ ጠንቅቃችሁ ልታውቁት የሚገባ ነገር ቢኖር ይሄ ነው። ግልጽ ነው። ብዙዎቻችን ለዓላማችን እየኖርን ነው ወይስ እያኗኗርን ነው? ይሄንን ጠንቅቃችሁ እንድታውቁ ትፈልጋለሁ። ሁላችንም ማለት ነው። አንቺ አሸናፊ ነሽ፣ አንተ ታላቅ ነህ፣ አንተ ጤናማ ነህ፣ ጽኑ ነህ፣ ምርጥ ነህ፣ ብቁ ነህ። ለዓላማ ነገር ማድረግ ትችያለሽ፣ ማድረግ ትችላለህ። ውስጥህ ያለ ማንነት በደንብ ተረዳው፣ ለዛም ጊዜ ስጠው። ጠንክረህ ከሰራህ አሁን ያልናቸውን ራስህን መርተህ ብዙዎች በአንተ ዙሪያ እንዲለወጡ አንተን ፈለግ አድርገው አንተን ምሳሌ አድርገው እንዲሄዱ ማድረግ ትችላለህ፣ ትችያለሽ። በአንቺ ውስጥ ትልቅነት አለ፣ በአንተ ውስጥ ትልቅነት አለ። ራስን መምራትና ራስን በደንብ manage አድርገህ ተቆጣጥረህ ወደ ትክክለኛ በስሜት ሳይሆን በዓላማ ተመርተህ ከሄድክ ብዙ ነገሮችን መቀየር ትችላለህ። አመሰግናለሁ።